ስሜ ሄኖክ ነው። ከወላይታ ነኝ የመጣሁት። ሄኖክ በመሆኔ ነው እግዚአብሔር ሰው ማየት የቻልኩት። እሱም ሄኖክ በመሆኑ ነው። እግዚአብሔር ይመስገን። ይሄ ሁሉ ጉባኤ ሄኖክ ስሙ በሄኖክ ቢቀየር ስማችሁ ደስ ይለኛል። እውነት ይቅርታ አድርጉልኝ። እኔ ከወላይታ ነኝ የመጣሁት። ሹፌር ነኝ፣ የፌሳር ሹፌር ነኝ። እግዚአብሔር ሰው አይታይም። በዛሬ ሳምንትም መጥቼ ነበረ፣ አይታይም፣ ቅር ብሎኛል። የዛሬ እሱ ከሌለ ምስክርነትም አልነግርም ብዬ ነው የዛሬ ሳምንት መጥቼ ነው የሄድኩት። አዎ ይዤ ሄድኩት። ዛሬ ትላንትም ደግሞ ተራ ደረሰ። ሐሙስ፣ አርብ በቃ ጂፌስ ሄጄ በቃ እሱ ከሌለም እዚህ እመሰክራለሁ ብዬ ነኝ የመጣሁት። ስመጣ መኪና ነድቼ ነው የምመጣው። በእግር ተሳፍሬ አይደለም። እግዚአብሔርን አይና ቆሬ ይላል መኪና ስሙ። መኪናው ላይ ቀሚሱ ላይ ስሙ አይና ቆሬ ይላል። አይና ቆሬ ብሎ እሱ ጋር አውጆ ነበረ። ባለፈው በቲቪ ነኝ ያለሁት። አይና ቆሬ ይላል። አይና ቆሬ ይላል የመኪናው ስሙ ማለት ነው፣ ከኋላ ጽሁፉ። ከዛ ሚስቴ ትንሽ እኔ አንድ 6 ዓመት ልጅ በልጅነት የወለድኩት ልጅ አለ። ሌላ ልጅ ለመውለድ አልፈልግም ነበረ። በቃ እሱን ማሳደግ ነው ያስተምራለሁ። እሱን በቃ ጥሩ ቦታ ለእንትን ለማድረግ ነው የፈለግኩት። ከዛ ከሷ እናቷ ጋር እህቶቹ ጋር ተመካክራ በቃ እንዲህ እንዲህ ነው፣ በቃ እሱ እንደዚህ ጠጥቶ ምናምን ሰክሮ ቤት ይመጣል። በቃ እንደዚህ ከሆነ ልጅ ጨምሪ ምናምን ብሎ የኔ አባቱ ጋርም ተመካክሮ እንደዚህ አደረጉኝ። ከዛ 3 ወር ነው ምናምን እሷ ስል surprise ምናምን ስል ምንድን ነው ስል ከዛ surprise ስል ምንድን ነው አልኩት። ከመጀመሪያ እኔ አልፈልግም። እኔ እሱ ልጁን ነው ልጄን ነው የማሳድገው። ልጄማ ሀብታም ሰዎቹ ጋር የነሱ ልጆቹ ጋር ነው በማኪና ሄዶ ነው የሚማረው። በቃ እኔ እዚህ አሁን መጥቼ 5,000 ብር 4,000 ብር ወስዳለሁ። 4,000 ብር 5,000 ብር እዚህ ጨርሼ ነው የሚሄደው። መጥፎ ጓደኞች አሉ። ከዚህ እዚህ ጨርሼ ባዶ ነው መኪና ሄጄ ቤት ሲመጣ ብር የለኝም። ከዛ ምንድን ነው አዲስ አበባ አልሄድክም እንደ እሷ ስል በእናትሽ አትጠይቂ ምናምን እላለሁ። እኔን ብር አትጠይቂ በቃ እኔ የለኝም በቃ ብዬ ነው እንትን የምለው። በቃ በጣም አስቸጋሪ ሰው ነኝ። በቃ ከዛ የእግዚአብሔር ሰው ቲቪ ከብቻ እሱና ያለው አንተ local ሄኖክ ነህ፣ original ሄኖክ ነው ምን አይነት አንተ በቃ ምናምን አለች። በቃ local ሄኖክ ይሆናለሁ ችግር የለም አልኩ። ከዛ በቃ ቲቪውን እያየው እያየው እሷ 7 ወር ደረሰ። ይሄን መኪና ያዝኩት አሁን ገና 3 ወር ነው። የኛው መኪና መጀመሪያ ያዝኩት መኪና ኮንትሮባንድ ጭናል ምናምን ብሎ ሰውየው መኪናውን ወሰደ። መኪናውን ሲወስድ በቃ መኪናውን ትቼ ቁልፍ ሰጥቼ ቤት መጣሁ። 7 ወር እሷ እርጉዝ ሆና ማለት ነው። 2 ወር ሙሉ ስራ ፈታው ቤት ውስጥ ማለት ነው። ከዛ በቃ ያው እኔ አልነገርኩሽም፣ ያው እኔ ምንም ማውቀው ነገር የለም አልኩት። ከዛ በቃ 9 ወር አለቀ። ቤት ነኝ፣ ቲቪ ነው ማየው። በቃ ከቤት አልወጣም። ልጆቹ ጓደኞቹ ስደውል እነሱ ጋር ሄዳለሁ። ቲቪውን አይቼ በቃ የሄኖክ ጂፌስ ቲቪ እሱን ነው ማየው። ጂፌስ ቲቪ እግዚአብሔር ይመስገን ወላይታ እንኳን ገባ። ወላይታ ገብቶ እግዚአብሔርን እኔ ከተማ ላይ ይሁን አለ ሆኔ ነው ይሁን አለ ቤት ላይ ቲቪ ላይ ይሁን አለ ሆኔ፣ የእሷ ፎቶ የኔ ፎቶ ላይ ይሁን አለ ሆኔ፣ በር ላይ ቤት ይሁን አለ ሆኔ፣ ደግሞ በኔ እዚህ ላይ ሆኔ ይላል። በቃ በጣም ስለወደድኩኝ ነው። በቃ በጣም ወድጄ ያለው እዚህ ጋር የሚያዩ ሰዎች ልባችሁ ካልተከፈተ ማየት ትርጉም የለም። መጀመሪያ ልብ ነው። አሁን እኔ በጣም ሰካራም ነኝ። እኔ ለኔ ግን ልብ ውስጥ ነው የገባው። እግዚአብሔር የልብ አምላክ ነው። እኔ ገረመኝ። ከዛ እሷ ኦቶና ሆስፒታል ሲገባ እኔ ምንም ነገር የለኝም ከቤት ና አለች። የሆነ ጓደኛ ማኪና ሰጥ አርባ ምንጭ ይዘህ ሂድ አለ።
ቤት ና በቃ ና ቤት ቶሎ በል አለ። እኔ አርባ ምንጭ ልሄድ ነው፣ ለምንድን ነው የምመጣው ቤት አልኩኝ። ከዛ በቃ ዘጋው ስልኳን ጆሮ ላይ ዘግቼ በቃ ፍቃዱና በቃ እኔ ቤት የሆነ ነገር ተፈጥሮብኝ ነው ቤት ልሂድ በቃ እሷ እንደዛ እያለች አሁን አርባ ምንጭ እንዴት ነው መኪና ይዤ የሚሄደው ምናምን ብዬ ወደ ቤት መጣው። ሐኪም ቤት ለመሄድ እንኳን 20 ብር የለኝም ኪስ ውስጥ። ቲቪ አየሁ። ቲቪ አይቼ በቲቪ ላይ እግዚአብሔር ሰው ያውጃል። ሲያውጅ 31 ቁጥር ባስ ተማሪ ሆኜ ከዚህ ሽሮ ሜዳ ምናምን ይላል። ከዛ ቲቪውን ነካው ነው ሄኖክ፣ እሺ እኔ local ሄኖክ ነኝ። እሺ ለኔ አሁን ምንም ነገር የለኝም። እሺ ምን ልሁን? እሺ ብዬ በቃ ቲቪውን ነካሁት። ማታ ቲቪውን ነካው። ሆስፒታል ላይ እንደዚህ በቃ እሷ በቃ እንትን ስል ምንም ነገር የለኝም። እንኳን ሆስፒታል እሷ ገባች። ከዛ ወንድሜ 5,000 ብር ላከኝ። 5,000 ብር ማታ 34 ቁጥር ዶክተሩ እያለ 24 ቁጥር ምናምን እያለ በቃ እቺ ጉድ አደረገች እኮ ብያልኩኝ 34 ቁጥር ሂድ ምናምን በቃ ስል በቃ አንተ አትናደድ ምናምን ይላሉ ጓደኞቹ መጥተው። ከዛ ማታ ጠዋት እሷ ወለደች። ጓደኞቹ መጡ። በወንድሜ መኪና መናኸሪያ ይዘና አልኩት። እኔ ስራ ፈትቼ ነኝ ያለሁት። መጣ። 3 ሰዓት አካባቢ ወደ ቤት ይዘን ሄደን 11 ሰዓት አካባቢ ወደ ቤት ይዘን ሄደን ከዛ እንኳን ደስ አለ ምናምን የእሷ ጓደኞቹ ቤት ይመጣሉ። እሷ ጋር ሄዱ፣ በእናትህ እኔ ጋር አትምጡ ብዬ እኔ ከቤት ወጣሁ። ሄኖክ ዛሬ ምን ሆነ ምናምን አሉኝ። ስለዛ ምንም አልሆንኩም ብዬ ከቤት ወጣሁ። 3 ሰዓት አካባቢ ከምሽቱ አባቴ መጥቶ የት ሄደ ምናምን እሱ አለ የለም ከቤት ወጥቶ እዚህ የሚመጡ ሰዎቹን በቃ ሰድቦ ከቤት ወጥቶ ሄደ ምናምን አለች። ከዛ ማታ ቤት መጣው። መጥቼ የእግዚአብሔር ሰው 31 ቁጥር ባስ ምናምን ይላል። ተማሪ ሆኜ እንደዚህ እንደዚህ ይላል። ከዛ ቲቪውን ነካው። ቲቪውን ነክቼ 3 ቀን ነው እንግዲህ 31 ቁጥር ሎተሪ የቆረጥኩት ኪሴ ውስጥ ነው ጣልኩት። እንቱም ስሩ እየቀየርኩኝ ጣልኩት። ከዛ ጠዋት ማታ እንደዚህ ሆኜ አደርኩት። እስከ ምሽቱ 5 ሰዓት ድረስ ቲቪውን እያየው አደርኩት። ጠዋት እኔን እየፈለጉ ቤት ድረስ ስልክም ዝግ ነው። 31 ሺህ ብር ደርሷል ና እያሉ ብር በሞተር ቤት መጡ። 31 ሺህ ብር ወስጄ ከዛ ቤት ውስጥ ምንም የለኝም፣ ቅቤ የለኝም። እንግዲህ ታውቃላችሁ ዳይፐር ምናምን ያስፈልጋል። ከዛ ያው አንቺ እኔ local ነው ያው ብዬ ደረቷ ላይ 31 ሺህ ብር አምጥቼ ጣልኩ። ከዛ ይሄ ነው ያው አሁን ዛሬ ሳምንትም አይኔ ደግሞ እያመኝ ነበረ። አይኔ ያመኛል። ባለፈው ጅማም ሲሄድ አይኔ ያመኝ ጅማ ሶኮሮ ሲደርስ አይን እንትን በቃ ምን ሆኗል አይኔ ምናምን እያልኩኝ ጅማም መጣው። ከዛ ወደዚህ የመጣው ትራፊኩ ቡታጅራ ላይ ሁለት ትራፊክ እንግዲህ ነጭ ኮፍያ ያደርጋል ታውቃላችሁ። ከዛ ነጭ ኮፍያ ማየት አልቻለኝም። ትራፊኩን ጣስኩት። ከዛ ረዳቱ ትራፊኩን ጥሰሃል እኮ ምናምን የቱ ጋር አሁን ፊት ለፊት ይደውላል። እንዴት ሆነ ነው የምንሄደው አለ። ትራፊክ አይቻለሁ ምናምን አልኩ። ሁለት ትራፊክ ነው እንደውም አለ። ወደኋላ መጣሁትና ቆምኩት። በቃ እኔ ምን ሆናል ምናምን ብዬ በቃ ወደኋላ መጣሁ ቆምኩት። ከዛ በኋላ ትራፊኩ ጥጋበኛ አንተ ጥጋበኛ አለ። ከዛ 5,000 ብር የሚከሰውን ክስ 4,000 ብር ከሰሰ። እዛ የ4,000 ብር እሺ ለሰውየው ሄጄ ምን ብዬ ነው የምነግረው ምናምን ብዬ 4,000 ብር ከባድ ነው እንግዲህ እቃ ምናምን አልጫንኩም። እንዴት ሆኜ ነው ለሰውየው የምነግረው አልኩት። ቡታጅራ መጣሁ፣ ምሳ በላሁ። በቃ tension ሆንኩኝ። እዚህ መጥቼ መኪናውን አቆምኩት። እዚህ መጣሁ። እዚህ መጥቼ ወደኋላ ሲሄድ ቡኢ ላይ ለምሳ ቆሜ ያለው አንተ ድቻ ድቻ አለ የሆነ ልጅ ድቻ ድቻ ብሎ እኔ ጋር መጣ። ከዛ የሆነ መድኃኒት ትጭናለህ፣ የሆነ ዶክተር ይዞ ይመጣ። አረ መድኃኒት ዶክተሩንም እጭናለሁ ይዘን አልኩት። ከዛ መድኃኒት ይዞ መጣ። እኔ ለእግዚአብሔር ነው የነገርኩት። እግዚአብሔር ሆይ ስማኝ፣ እኔ አሁን ይሄን እሺ ምን ሆኛለሁ? እሺ ስለም ለምኛለሁ፣ ሂድ ይለኛል። እሺ ምን ልሁን ብዬ ከዛ መድኃኒቱን ምን አደርገዋለሁ? 4,000 ብር እሺ ይሄን ለሰውየው ምን ብዬ ልንገርህ? አሁን ደግሞ ምን ልሁን ብዬ በቃ ሄጄ መኪናውን እሰጠዋለሁ፣ ሌላ ነገር ምን ይሆናል ብዬ ከዛ 4,000 ብር መድኃኒቱን 4,000 ብር ተስማምቼ ጫንኩት። ሄጄ እንትኑን መንጃ ፈቃዱን ከፍዬ ወሰድኩት። ከዛ የሆነ ልጅ ደግሞ ሶስተኛ ምስክርነት እዚህ መጥቼ አይኔ እንትን ብዬ ነበረ። ዘይቱን ለምኜ ነው የወሰድኩት። ያቺ ሴትዮ ካለች ብትነሳ ዘይት እዚች ጋ ይሁን አለ ሆነ ብላ ሰጠች። አይኔ ደግሞ ዘይቱን ቀባው። የኔ ኪስ 700 800 ብር ነበረ። ብር ጨርሼ ነው የመጣሁት። ለመግዛት ብር አልነበረኝም። የዛሬ ሳምንት ዘይት ትንሽ ስጪ ምናምን ብዬ እዚች ጋር መር ወሰድኩት። ከዛ ሰጠች። እሷ ቢቆም ደስ ይለኛል። ዘይት ሰጥታለች። ዘይት ትንሽ ዘይት ሰጠች። ቀባው። አይነ 0-0 ሆነ። አዎ ጨርሻለሁ ሶስቱንም። ከዛ ይሄን ቁልፍ ማለት ነው። ይሄን ቁልፍ ጸሎት አድርገህ ለእኔ ወደዚህ ስጠኝ፣ የሆነ የሚሆነው ነገር አለ። የእግዚአብሔር ሰው ካለ እናገራለሁ ብዬ ነበር።